ከእግዚአብሔር የተገለጠለትን
ማሚ እንትኑን ስታሳይ ታችሁኝ ያለው እሺ።
እሺ፣ የሆነ ስጦታ ተልኮልኝ እሱን ላሳያቸው። ስጦታ ተላከልኝ። ወይዬ። ነጠላም አለ። አዎ።
በጣም ነው የሚያምረው ነዋዬ፣ አምሮብሻል በጣም።
Thank you, thank you.
ይደንቃል ማዳን የእግዚአብሔር አብ ከሞት ያዳነኝ ጌታ ተመስገን። የአብ የማኑ ክርስቶስ ጌታ አምላኬ ነህና።
እሺ ነዋዬ ይበቃል።
ይቅርታ ወንድሞች፣ ኑሐሚንዬ በጣም አምሮብሻል። በውሃ ይለቅስ።
ኑሐሚን ደህና ናችሁ? ይሰማል? አለን። በጣም አምሮብሻል። በዚህ በጣም እንዲህ እንዲያማረብሽ ደግሞ የመንፈስ ቅዱስን ጸጋ የእግዚአብሔርን ልጅነት ጥምቀትን በዚህ እንድትወስጂና የእግዚአብሔር ልጅ እንድትሆኝ በጣም ምኞቴ ነው። ምንድነው ዮሐንስ ራእይ ምዕራፍ 6 ከቁጥር 11 ላይ ነው። ድል ለነሱትም ነጭ ልብስ ተሰጣቸው ይላልና እንደዚህ አምሮብሽ የእግዚአብሔርን ልጅነት ጸጋ መንፈስ ቅዱስን ለብሰሽ ደግሞ እንድናይሽ በጣም እናፍቃለሁ። አመሰግናለሁ።
እኔ ደግሞ በጣም ነው የምወድሽ፣ ሁሌም እከታተልሻለሁ እና ዛሬ ደግሞ በጣም እንዴት እንደምወድሽ አታውቂም። በእውነት ንግግርሽን፣ እርጋታሽን፣ ሁሉ ነገርሽን ነው የምወድልሽ እና በቃ በጣም ነው ደስ የምትይኝ። እግዚአብሔር በነገሮች ሁሉ ይርዳሽ፣ ሁላችንንም ይርዳን እና ከአንቺ ብዙ እማራለሁ፣ አንቺ ከምትጠይቂያቸው እማራለሁ። ምንም እንኳን ኦርቶዶክስ ብሆንም ከልጅነቴ ጀምሮ ኦርቶዶክስ ብሆንም ብዙም ማላቃቸው ነገሮች ነበሩ። አሁንም ያው እየተማርኩ ነው እና በአንቺ ምክንያትም በነጆሲ ምክንያት ብዙ በቃ ከወንድሞቻችን እንማራለን እና በረከታችን ነሽ አንቺ። በዚሁ ደግሞ ከኛ ጋር አንድ ሆነን አሁንም ያው በመንፈስ አንድ ነን እና በሁሉም ነገር በቃ ብዙ እመኛለሁ እና እሱን ሀሳብ እንደምትጋሪ እርግጠኛ ነኝ እና አሁንም ግማሽ መንገድ መተሻል እና ሙሉ ለሙሉ ከኛ ጋር ሁኚ ነው እምልሽ የኔ ውድ። በጣም ነው ደግሞ የምወድሽ።
እሺ ውድ። ዲያቆን አቤኔዘር እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ናችሁ ሁላችሁም? ኑሐሚን በጣም አምሮብሻል። ይበልጥ ደግሞ የመንፈስ ቅዱስን ልጅነት ካገኘሽ በኋላ ደግሞ የሚኖረው ብርሃን የበለጠ ስለሚሆን ለዛ ቀን ያብቃን። አሜን በሉ እናንተ።
አሜን ብለናል እኛ። አሜን።
Okay፣ ያሉ ነው። እሺ አሜን።
Thank you ኑሐሚዬ፣ እንዴት አመሸሽ? በስመ አብ እንዴት እንደምታምሪ you have no idea። ጌታን በስመ አብ የእውነት በጣም ነው የምታስደነግጪው። እና ለካ እንደዚህ ነጠላ ውበት ነው እንዴ ምናምን አስባልሽን እና በአኬ ቋንቋ ቆንጂት ብለንሻል።
የእሱ ስም ነው ቆንጂት ይላል እና ቆንጂት ብለንሻል። በጣም ነው የምታምሪው የኔ እናት። እግዚአብሔር አምላክ ደግሞ እንዲሁ በነጠላ ስጋውና ደሙን አማናዊ የሆነ ስጋውና ደሙን እንድትቀበይና ወደኛ ህብረት እንድትቀላቀይ በጣም ምኞታችን ነው እና መዝሙር ብንጋብዝሽ እና ቅር ካላለሽ ደግሞ ነጠላሽን ብታደርጊያት ከይቅርታ ጋር ፀጉርሽ ላይ ካላስቸገርኩሽ ማለት ነው። ትንሽ ከፍ ብቻ አድርገሻል። ከዛ አንድ screenshot እንወስዳለን። ከዛ መዝሙር እንጋብዝሽና እንወርዳለን።
ኪዬ አንዴ ደግሞ ትቆምልን፣ ቆማ ነበርና አንዴ ቆማ ደግሞ ማየት እንፈልጋለን።
እንትን ላይ ነው። በደንብ ጨልማል። ለዛ ነው እኮ።
ኑይ ኑሐሚን አንዴ እስኪ
አይ Fine ነው እንደዚህም ጢጥዬ ነጠላውን ብቻ ትንሽ ከፍታ አድርገው ፀጉሯ ላይ ከዛ መዝሙርን ጋብዛ።
አይ አይደለም፣ no፣ ቀሚሱን ማየት ፈልጌ።
ኦ።
ቆይ እሺ እቆማለሁ። እንትን ላስተካክል።
ይበቃል፣ አትጨናነቂ። ነጠላውን ብቻ ራስሽ ላይ ካረግሽ ይበቃል። ባትቆሚም ችግር የለውም። ብዙ አትጨናነቂ። እያስጨነቅንሽ ይመስለኛል እና ይቅርታ።
Exactly. እናመሰግናለን። እግዚአብሔር ያክብርልን። መዝሙር የሚከፍትልን ሰው አለ ከዚህ መሀል ወይስ ራሷ ትክፈትልን እህታችን?
አዎ፣ እሷ ብትከፍትልን አሪፍ።
እሺ ኑሐሚዬ ትችያለሽ?
እናንተ ክፈቱ። አይ እናንተ ክፈቱ።
መክፈት የሚችል ሰው አለ ከመሀላችን?
Okay፣ መክፈት ማችል ከሆነ ከፍታለሁ።
አንቺ
ትችላላችሁ መክፈት? ካልቻላችሁ ትክፈትልን እሷ። በቃ ወይ ካልሆነ እሷንም እንዳናስቸግራት።
ኢየሱስ፣ መዝሙር ልከፍት ስገባ ኑሐሚን በነጠላ ብለው
ለቀውቱ
ገና ለብሼ ታወጣል።
ምኞታቸው ነው። በዛው በቃ ይሄ በጣም አለ አይደለ የምንመኘው ነገር ሲሆን ያ wish ነው፣ ጥሩ wish ነው እና ከክፋት አትሰጅ። የእኛ ህዝብ ደግሞ ባይገርምሽ ይኸውልሽ በቃ ካሜራ ደቅኖ ነው የሚጠብቅሽ እና የሆነ ነገር ስታረጊ ወዲያውኑ ነው capture የምትደረጊው። እና አንድ መዝሙር ብትጋብዥን ደስ ይለናል። ካልተመቸሽ ግን ምንም ችግር የለውም። እንዲሁ ራሱ እኔ screenshot ወስዳለሁ አንዴ። Yeah፣ በቃ በጣም እናመሰግናለን ናሆምዬ፣ እግዚአብሔር ያክብርልን።
በስምህ ታምኛለሁ እንዳትተወኝ፣ ለሚያሳድደኝ ጠላት በሞት ጉዞዬን አንተ አቅናልኝ ቅደም ከፊቴ።
ይቅርታ በጣም ጠዋት እኛ ጋር ነው ቅዳሴ ደርሶብናል እና ኑሐሚን ነች ወይስ አይደለችም? ኧረ ሰዎች እሺ፣ አዎ የሆነ ቤት ነበርኩና ልተኛ ነው ብዬ ነው የወጣሁት እና ኑሐሚን ነች ወይስ አይደለችም? ይሄን ለማወቅ ለማጣራት ነው የመጣሁት። ኑሐሚን ነች?
እኔ እንጃ ማነች?
በምንድን ነው ማረጋገጫ የምንችለው? ማረጋገጥ የምንችለው በምንድን ነው ሰዎች?
Gift ተልኮልኝ እኮ ነው።
በጌታ ስም እኔ አሁን አምሮብሻል ምናምን ብል ሌላ ነገር ነው የሚመስለው።
በጣም
ሰው comment ኡን ግን አንብቢ፣ በቃ comment ኡን አንብቢው እና ደስ ይላል ማለቴ ላይ ቀር ነው። አይ ያምርብሻል፣ ነጠላ በጣም ነው የሚያምርብሽ እና በቃ በዓል ይመስልሻል። ለካ ነጠላ ያሳምራል የሚባለው ነገር በጣም የሚገርም ነው እና የምር በጣም ነው የሚያምርብሽ ኑሐሚና። እስኪ አድርጊው በጌታ ስም።
ይኸው።
እንዴት ነው? አልተዋበችም? ተወዳጆች አልተዋበችም? ይኸው ሙሽራ ነው የመሰለችዋ።
ኧረ ባሮኬ ደንግጠናል፣ ደንግጠናል በጣም።
ቲቱዬ የምር በጣም ነው ጌታን ጠዋት ላይ ምናምን እንትን እንዳይረፍድብኝ ምናምን ብዬ ደህና ደሩ ብዬ ነው የወጣሁት የሆነ ቦታና እንደ አጋጣሚ ከመውጣቴ በፊት ዝም ብዬ scroll ሳረግ አላ እንቅልፍ እስኪወስደኝ ብዬ ሳይሽ እዲ ኑሐሚን ነች አላመንኩም። አረ በጌታስ በጣም ነው የሚያምርብሽ እና
ደግሞ የመቁረቢያ ነው ባሮኬ።
ያርገው፣ በእውነት ያርገው። ደስ ነው የሚለው ጌታን። ይኸው comment ላይ ጀመራቸው። እሺ ለማንኛውም ኑሐሚዬ በጣም አምሮብሻል እና እግዚአብሔር ቢወድና ቢፈቅድ ደግሞ ልክ እንደዚህ ጭምር እንዳለብሽ ደግሞ
እኔ ወይዜ ነጠላ ምንም ለብሼ አላውቅም እና በጣም ነው የሚጨንቀኝ።
የምርሽን?
ክርስቶስ ማለት
ምንም ነገር ለመጀመሪያ ጊዜ ከሆነ ያደረግሽው ይጨንቃል። Of course ያው ግልጽ ነው።
መልበሱ ራሱ እንትን አልችልበትም በደንብ።
ግን እስኪ ዝም ብለሽ like ፎቶ ተነሽና ምናምን ነገር ብትሺ ነገ ምናምን ማለት ነው እና ከሌሎች ፎቶዎች ጋር አነጻጽሪው እና ምንም አሁን እዚህ ጋር ምናልባት ክርስቲያኖች ሊሆኑ ይችላሉ ብለሽ ልትገምጪ ትችያለሽ። ግን እስኪ ሌላ ሰው አሳዩ ፎቶሽን። እስኪ አንቺ ራስሽ ኧረ በቪዲዮ ስታዩ እንዲህ ማነች አላልሽ? ራስሽ ስታያት ደርባባ በቃ ደርበበች በቃ የሆነ አይ ጸዴ ነው እናቴ፣ በጣም ነው የሚያምርብሽ እና በጣም ደስ ይላል። የሆነ የአእላፋት እንትን ላይ የሚደረግ አይነት ጸዴ ልብስ ነውና እና በዚህ አጋጣሚ ብትመጪ እንደውም ክርስቶስ ኢየሱስ ልደቱ እንትን የሚባልበት ነው እና እነ መቼ ሰኞ ማለት ነው እና አእላፋት ዝማሬ ላይ የሚዘመረው ክርስቶስ ኢየሱስ መወለዱ ይበሰራልና ልክ በሉቃስ ወንጌል ምዕራፍ 2 ላይ እንደምናገኘው ማለት ነው። እንግዲህ መልአኩ እረኞቹን የት ነው የሚላቸው? በግርግም ተኝቶ ታገኙታላችሁ አይደል ያላቸው? በጨርቅ ታጥቃለሁ በግርግም ነውና ክርስቶስ ኢየሱስንም አንድ ላይ ሰብሰብ ብለን እናመሰግናለን ስለተወለደልን። አረ መሬት ተንቀጠቀጠ ሰዎች።
አይ አልተንቀጠቀጠም መስሎኝ ነው። አዎ አልኩ።
እኛ ጋ ነው፣ እኛ ጋ ነው። እና አሁን ቆመ። እንዲህ
ይቀይራል።
አው ጌታን እየተንቀጠቀጠ ነው በኃይለኛው ሰሚት አካባቢ። እሺ ለማንኛውም አዎ እያሉ ነው፣ ከስርም አዎ እያሉ ነው። አዎ እና እየወሮሽ አሁን ባለሁበት ቅጽበት ጌታን። ለማንኛውም በጣም ነው ያማረብሽ። ይህንን ልልሽ ነው የገባሁትኝ እና እስኪ የአላፋታን ጉዳይ እናወራባታለን እ?
እናወራበታለን።
እና ሰላም እደሩ በቃ ተወዳጆቼ።
Live እየቀረበ ነው ማለት ነው። ሳላስበው ዩቲዩብ ስገባ መሬት እየተንቀጠቀጠ ነው ያልከውን ድምፅ ሰሙ።
የምርሽ ነው እንዲህ? በጸሎት አስቡኝ ይህን ድምፅ የምትሰሙ ሁሉ። ባለሁበት ቅጽበት ጌታ። ለማንኛውም በጣም ነው ያማረብሽ። ይህንን ልልሽ
ያው እንግዲህ
አንቺ ድምፄ እንደዚህ ግርማ ሞገስ አለው እንዴ? አሁን ነው
አዎ አለው እኮ።
ስቀልድ ነው። እና በጣም ነው ያማረብሽ፣ በእውነት በእውነት በጣም ነው ያማረብሽ። ብዙዎችም ደግሞ ሲሉትም አይተናል እና ደስ ይላል። ደግሞ እግዚአብሔር አምላክ ፈቅዶና ደግሞ ረድቶሽ ደግሞ እችን ልብስ ነጯን ልብስ አድርገሽ ደግሞ የጌታን ስጋና ደም ተቀብለሽ ደግሞ ምናልባት አጅበንሽ የዘመርን ደግሞ እንመጣ ይሆናል፣ ማን ያውቃልና እንደዛ እንዲሆን ደግሞ እኛ ክርስቲያኖች ደግሞ ልባዊ ምኞታችን ነውና እግዚአብሔር አምላክ በነገሮች ሁሉ ይርዳሽ ያግዝሽና እና ሰላም ደሩ። በእውነት ደስ ብሎኛል እንዲህ ስላየሁሽ።
እሺ በቃ ተኛ፣ ደህና ደር።
አሜን አሜን ነው አሜን።
እሺ ታይተሃል።
ብሩክ የተኛ እንዴ?
አዎ። እንዲህ በጣም እንዴ።
አዎ። ወይ ጉድ! እንዴት ናችሁ? በድጋሚ አይ ብሩኬ፣ ብዙ ልል የምፈልገው ነገር አለኝ ግን
እየነገረን ነበር ወይዜ
ስለሱ አይ ከመሬቱ መንቀጥቀጥ በላይ እኔ ብሩኬ እኮ ነው guest ኡን ሁሉ ያንቀጠቀጠው። ስጦታ የነበረ ቅድም ያልሽው
አዎ ያምራል።
አሪፍ አሪፍ አሪፍ፣ በጣም ያምራል። ሲከፈት አልነበርኩም፣ ሌላ ቦታ ሄጄ አመለጠኝ።
ደስ ይላል። በውሃ ይለቅ ብለናል።
አሜን አሜን።
ምንድን ነው? ማን ያስገባው? እንዴት ነው?
እንዴት ነዎት?
እግዚአብሔር ይመስገን። እኔ አሁን እግዚአብሔር ምስክሬ ሌላ ቪዲዮ እያየሁ ነበር። ሌላ ቪዲዮ እያየሁ እንዴት ራሱ invite እንደተደረግኩ እንዴት እንደገባው አላወቅኩም። እና ብሩክተኛ
ያ ነገ ቅዳሴ ያለብኝ አለ መሰለኝ።
አሀ ተኝቷል።
ቆይ ተኝቷል። አዎ ተኝቷል።
Okay። አይ ከተኛ ጥሩ ነው። ሰዎች ሲጠይቁሽ አይቼ እኮ ነው ብሩክ ተኝቷል ወይ እያሉ ሲጠይቁ አይቼሽ ነው።
እያየ ላይ
ወይ መድኃኒዓለም። አይ በጣም መጽሐፍ እያነበብሽ እንደሆነ ተረድቻለሁ። Anyways ያኛውን መጽሐፍ
እ? እኔም እየቋጨው ላውራችሁ እንጂ
ቃና ዘገሊላ አይደል መጽሐፉ?
አንተ ደግሞ ቃና ዘገሊላ እየቋጨው ነው ማውራ ዛሬ።
ኧረ ጥሩ ነው። Already እኔ ነገሩ እንደቋጨሽው ነው ተስፋ እያደረግኩ ያለሁት።
ይቻላል ብለህ ነው።
እና ኑ ሰኞ አልተረሳም አይደል እቃችን?
አይ አይ አልተረሳም። ኧረ ይመጣል።
በቃ እሺ፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ሁላችሁንም ሰላም ብያለሁ። ተወዳጆች ሁላችሁንም ሰላም ብያለሁ። እረፍት እያደረግኩኝ ነው። እንደው ፍቀዱልኝ። እኔም እንደ ብሩኬ ትንሽ ልተኛ።
አዎ፣ ተው፣ መሽቷል። Actually
እና እናወራለን ማሚ፣ እናወራለን። ምንም ችግር የለውም።
አረ ይሞቃል guys፣ ለዛ ነው እሺ የማለብሰው። በስመ አብ በጣም ይሞቃል። እኔም ደግሞ መልበስም ስላለመድኩ ያው ግን ወድጃለሁ ቀሚስ። No እንትን ነው በነገራችን ላይ መነጽር አለ የታዘዘ ለእነሱና እሱን ነው ሰኞ አለኝ እና ይቀራል ብለህ ነው ያልኩት። ይደርሳል ነው እንጂ ግዛልኝ፣ ችግር የለውም። አይ እያሱ
ኑዬ የሆነ መዝሙር ልጋብዝሽ ብዬ ርዕሱን አጣሁት። የሆነ እጠብቅሃለሁ ነጭ ልብስ ለብሼ ምናምን የሚል መዝሙር አለና ጠፋብኝ።
ምን ነበር?
እስኪ ከታች አስታውሱ በእናታችሁ።
እጠብቅሃለሁ ቆሜ ምናምን አይደለም። ደጃፍ
ነጭ ልብስ ለብሼ ምናምን አይነት ነገር። No አይደለም፣ የምርት ነሽ መሰለኝ።
Okay, I don't know። ይሄ ከሆነ ቆይ እኔ ያሰብኩት ከሆነ እሺ፣ ሌላ ከሆነ
እሺ ውዴ።
ይሄ ነው።
በቤተ መቅደስ ያሳደግከኝ ለአፌ ጥበብን ያስተማርከኝ
No፣ ይሄ አይደለም። ይሄ ነው።
አይ አይደለም፣
ይሄ አይደለም።
ሌላ ነው። እጠብቅሃለሁ ነጭ ልብስ ለብሼ እንደዚህ ነው ያው ዜማ። ታቦር አበራ የምርት ነሽ ነው ይላሉ ታች።
ቆይ እሺ፣ ይሄ ነው።
ታላቅ ነጎድጓድ ሆኗልና አነቃን ለምስጋና።
አይደለም፣ በቃ በውስጥ እልክልሻለሁ ውዴ።
እሺ።
ይሄ ነው።
ነው፣ እኔ ከፍትልሻለሁ ናኦሚ፣ አትጨናነቂ።
እሺ።
ታቦር አበራ ምድርን ከደናት ያደመና።
ስለ መዝሙሩ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ኑሐሚዬ በጣም እናመሰግናለን። ሰላም እደሪ ቆንጂት፣ ሰላም እደሩ ሁላችሁም። እግዚአብሔር ይስጥልን።
ኑሂ እናመሰግናለን። እግዚአብሔር ይስጥልን። ይሄን ነበር ያልኩት መዝሙሩ። እሺ አሁን የሰማነው ነው እና በጣም አመሰግናለሁ። ደህና ደሩ ሁላችሁም እዚህ ያላችሁ። በቃ ይሄ የመቁረቢያ ነው። እሺ።
Mute ነሽ ነዋ።
Mute ነኝ እንዴ? እሺ። አይ ስቆም ብዙ ስለማይታይ ነው ring light ወደዛ ሄድም እንደዛ ነው ያልቆምኩት እያልኳት፣ ግን ቅድም ቆሜ ነበረ። ለምንድን ነው ግን ያው እዚህ ጋር አቤኒም ዲያቆን ስለሆነ ለምንድን ነው ነጭ የሚለበሰው? I mean ምሳሌነቱ ምንድን ነው?
እሺ፣ መልካም መልካም ጥያቄ ነው። ያው እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለን አምላክ የብርሃን አምላክ ነው። That means ለምሳሌ አሁን ልደትን ስናስብ ወይም ደግሞ ገናን ስናስብ ልክ ኢሳይያስ በትንቢቱ ምዕራፍ 9 ላይ እንደተናገረው በጨለማ ለሚኖሩ ሕዝብ ታላቅ ብርሃን ወጣላቸው እያለ ይናገራል። ያም ማለት ጨለማ ውስጥ ነበሩ፣ ጽልመት ውስጥ ነበሩ፣ ልቦናቸው ጽልመት ውስጥ ነበረ። ደግሞ ንጹሕ የሆኑትም ደግሞ ጽድቃቸው እንደ መርገም የሚቆጠርበት ዘመን ላይ ሆኖ ንጽህና የሚወጣው ወይም ደግሞ ብርሃንን የሚሰጠው ወይም ደግሞ ብርሃንን የሚያላብሰው ክርስቶስ እርሱ ይወለድላችኋል ብሎ እሱ የመርገም ዘመን ላይ ሆኖ ተናገረ። ስለዚህ ቤተክርስቲያናችን የምንለብሳቸው ልብሶች፣ ቅዳሴ የሚገባበት የተክህኖ ልብሶች እነዚህ በነጭ የሚሆኑበት ምክንያቶች በቀደሙትም አባቶች ወይም ደግሞ ከብሉይ ኪዳንም ከብሉይ መጻሕፍትም ጀምሮ ስንመለከት ወይም ከቀደሙት ስርዓቶች ጀምሮ ስንመለከት የነበሩት ካህናት የሚለብሱት ብርሃን የሆነውን ሙሴ ክህነትን እንደሰጣቸው ወይም ደግሞ ከዛም በኋላ ሲመጣ የሚለብሱት ልብስ ጻዳ የሆነ ወይም ደግሞ ንጹሕ የሆነ መሆኑን የምናስብበት፣ እንደዚሁ ደግሞ ዳዊት ሲናገር የክርስቶስ ማጠብ ወይም ደግሞ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ ነጭ እሆናለሁ ሲል ምናልባት እኛ የምናስበው በረዶ ይሄ ፍሪጅ ውስጥ የሚሰራውን በረዶ ስለሆነ ነው እና ምናልባት ውጭ ያለ ሰው snow ውን ሲያየው ምን ያህል እግዚአብሔር የራሱ ንጹህ snow ምን ያህል በጣም ነጭ እንደሆነ ሲያየው ያንን ቃል ሊረዳው ይችላል ብዬ አስባለሁ። እና የምንሰብከው ብርሃን አምላክ ልክ እንደዛ ብርሃን ነው፣ እኛንም ደግሞ ብርሃን የሚያደርገን ነው። ቅድም ወይም ደግሞ ከዚህ በፊት በደንብ እንደምንሰማው ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ የሚባለው ልክ ጨለማ የነበረው ዓለም ላይ ብርሃን የሆነው ክርስቶስ ወጣ። ጨለማ የነበረው ዓለም ላይ ልክ ከምስራቅ ፀሐይን እንደምንጠብቅ ምስራቅ ከሆነችው እመቤታችን ደግሞ የጽድቅ ፀሐይ፣ ፀሐይ ጽድቅ የሆነው ክርስቶስ ደግሞ ወጣ። ስለዚህ ይሄ ፀሐይ የሚጠልቅ አይደለም። ነጭ መልበሳችንን ወይም ደግሞ ብርሃናችንን የሚያጎድፍ አይደለም። ሁሌ በብርሃን ውስጥ የሚያመላልሰን ነው። ሁሌ ደግሞ ብርሃን ውስጥ የሚጠብቀን ነው። ሁሌ ደግሞ ብርሃን ውስጥ የሚያቆመን ነው እያለች ቤተክርስቲያን ይህንን የብርሃን አምላክ ስለምትናገር ብርሃኑ ደግሞ ዝም ብሎ የመጣ ብርሃን አይደለም። ብርሃኑ ደግሞ ዝም ብሎ የተገኘ ብርሃን አይደለም። ሁሌም የሚዘልቅ ነው። ለዚህ ነው ቤተክርስቲያናችን ላይ ወይም የኦርቶዶክስ ቤተክርስቲያን ዝማሬዎች ላይ ሰምታችሁ ከሆነ ዮም ፍስሐ ኮነ እያለ ነው የምንዘምረው ሁሌ። ለምሳሌ ከስንት ጊዜ ጀምሮ የነበረውን ልደት ስናከብር ዮም ፍስሐ ኮነ እንላለን። ዛሬ ደስታ ኮነ ነው የምንለው ሁሌ ስንዘምር፣ ዛሬም በዓሉ ሲከበር ነገም ቢከበር ዮም ፍስሐ ኮነ እንላለን። ምክንያቱም የቤተ ክርስቲያን ደስታ የእግዚአብሔር የሰጠን ሙሉ ነገር ምንድን ነው? ሙሉ የሆነ ሁሌም የማይጎል ስለሆነ ቤተክርስቲያናችን ዮም እያለች ታከብራለች። ስለዚህ ይህንን የመሰሉ ነገሮች ስላሉ ዛሬም የሆነ ንጽህናን ከክርስቶስ የለበስን ስለሆነን ከእርሱ የምንለብሰውም ደግሞ ነገር ይሄ ስለሆነ ቤተክርስቲያናችን ንጹህ የሆነውን ወጥ የሆነውን ነገር ትናገራለች። ልክ comment ላይም ደግሞ እየጻፉት እንዳለው መጽሐፈ መክብብ ላይም ጠቢቡ በተለያዩ ነገሮችም እንደገለጸው ጠቢቡ ሰለሞን ብርሃንን የምትሰብክ ቤተክርስቲያናችን ሁሌ ነጭ ለብሰን ንጹህ መሆንን የምንመሰክርበት፣ ክርስቶስን በብርሃን የምንቀበልበት፣ እንደዚሁም ደግሞ ንጹህ የሆነው ትንሣኤ እንዳለም ደግሞ የምንመሰክርበት ስለሆነ ነው። የሚመጣው ትንሣኤ ተስፋ ያለው ትንሣኤ ክርስቲያን ባለ ተስፋ መሆኑን ስናስብ ንጹህ ወይም ደግሞ ንጹህ የሆነውን ነገር ለብሰን እንገኛለን። ቤተክርስቲያናችን ሀዘን እንኳን ሲኖርብን ከአቅም በላይ እንድናዝን አትፈቅድም። ሀዘናችንን በአግባቡ ካወጣን በኋላ ወይም ደግሞ በአግባቡ ካደረግን በኋላ እርሱን በጸሎት እያሰብን በንጽህና ሆነን ቆመን ደግሞ የነገውን ተስፋ የምናደርገውን ነገ ደግሞ ለእርሱም መልካም የሆነውን ቅድም ምናልባት ወንድማችን ዲያቆን ያሬድ እያስረዳው የነበረውንም ስለ ፍታት ሲናገር የነበረውም ይሄንን ነው። ተስፋ ያለው ነገር ስላለ እነርሱን በመልካሙ እንዲያሳርፋቸው እኛንም ደግሞ ወደፊት ለሚመጣው የተስፋው መልካም ወደሆነው ነገር እንድናርፍ ቤተክርስቲያናችን ሁሌ ትጸልያለች እና ነጭ በራሱ ልዩ የሆኑ ተስፋዎችንም የሚሰጥ ስለሆነ ቤተክርስቲያናችን ይሄንን ትናገራለች። ከዛው ደግሞ ትልቁ ነገር ሰውነታችን የክርስቶስ ቤተ መቅደስ ነው። ይሄ ቤተ መቅደስ ደግሞ ሁሌ ውብ መሆን አለበት። ምክንያቱም የሚያድረው የሚቀመጥበት የሚኖርበት እርሱ ክርስቶስ ስለሆነ ማለት ነው እና ልዩ በሆነ ቀለም የሚጽፍብን ልዩ በሆነ ቀለም የሚያድሰን መልካም የሆነ አባት መልካም የሆነ እረኛ ስላለን ይህንን እረኛችንን ደግሞ ንጹሕ ሆነን በደስታ እንቀበለዋለን እና ለዚህም ነው ልደትንም ገናን ስናስብ እንግዲህ ንጹሕ ሆነን በዛ ብርሃን መገኘታችንን ስናስብ ምናልባት የመጣንባቸው የተለያዩ ጭንቀቶች ሊኖሩ ይችላሉ፣ ወይም ደግሞ ጨለማ የሆኑ ዓለሞች ሊኖሩ ይችላሉ። ግን ልክ ኢሳይያስ በጨለማው ዘመን ላይ ሆኖ ስለ ብርሃን እንደሰበከው እነዛ ሶስት ሕፃናት በእሳት መካከል ላይ ቆመው ነገር ግን ደግሞ የኛ አምላክ እሳቱን አጥፍቶ የሚያድነን ሳይሆን ወይም ደግሞ እሳቱን አጥፍቶ ብቻ ሳይሆን የሚያወጣን እሳቱ እያለ ግን ደግሞ እሳቱን ውሃ አድርጎ የሚያድን አምላክ ነው ብለው እንደመሰከሩት በየትኛውም መከራ መካከል ሐዘን መካከል ጻዳ ለብሰን ንጹሕ ሆነን ክርስቶስን የምንጠይቅበት የምናመሰግንበት ልክ እንደ መላእክቱ ብርሃን የሚለበስበት ስለሆነም ነፍሳችን ደግሞ በእግዚአብሔር ሁሌ ስትታደስ ብርሃኗ የሚጨምር ከፍ ከፍ እያለ የሚወጣም ስለሆነ ሁሌም ቤተክርስቲያናችን የብርሃን ዓለም ናት። ስለዚህ ኑ በብርሃኑ ተመላለሱ የሚለው ቃል በራሱ የምንመላለስበት ብርሃን ወይም ደግሞ የምንቆምበት ብርሃን ሁሌም ዘላቂ የሆነ ሁሌም ደግሞ የማያንቀላፋ ሁሌም ደግሞ ጠንካራ የሆነው ያ ትላንትና በበረት መካከል ስለኛ ብርሃን የተወለደው ደግሞ በጥቂቱ ያደገው ደግሞ ስለኛ ዋጋው የከፈለውን ያንን ልዩ የሆነውን ክርስቶስን ስናስብ እንግዲህ ሁሌም ብርሃን የሆነ ነገርን ቤተክርስቲያን ትሰብካለች። ስለዚህ በእነዚህ ነገሮች ልክ ጥቅስም እየጻፉልሽ እንደሆነው ነጭን directly እንድንለብስ የሚነግሩን የመጽሐፍ ቅዱስ ጥቅሶች አሉ። ወይም ጠቢቡ እንደተናገረው ጠቢቡ ሰለሞን እንደመሰከረው እነ ዮሐንስ በራእይ ላይ እንዳስቀመጡት እንደዚሁም ደግሞ ዳዊትም ስለ መንጻት ስለመታጠብ እንደተናገረው ሁሌ ንጹሕ ሆነን እንገኛለን። ከዛ ጭማሪ ደግሞ የቀደሙት አባቶቻችን ወደ ደብተራ ድንኳን ውስጥ ከመግባታቸው በፊት ክርስቶስን ወይም ደግሞ ልክ እኛ አሁን ኢየሱስ ክርስቶስ ብለን ስናስብ ንጹሕ ሆነን እናስብ እንደምንለው እነርሱም ታጥበው ንጹሕ ሆነው ወደ መገናኛው ድንኳን ይገቡ ነበር። ስለዚህ እነዚህን ስለሆነ በንጽህና ሆነን ወደዚህ ንጹሕ ወደሆነው ነገር እንቀርባለን ማለት ነው እና በጥቂቱ እንደዚህ አይነት ነገር አለው ነው።
አይ ደስ ይላል። እንደዚህ ትርጉም ያለው አልመሰለኝ።
ቃሌት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። እጅግ አድርገን እናመሰግናለን። ከቴሌግራም ለመጀመሪያ ጊዜ ነው ቲክቶክ ላይ የሳይክ እና ሁሌም እንደዚህ እንድታገለግለን አደራ አትደበቅ ለማለት ነው። አይ በጣም አምሮብሻል። ደግሞ እኔ አልነበርኩም እና ስትስቢኝ ስገባ ነጭ ልብስ ስመጪ እኔ ራሱ ደንግጫለሁ እና surprise ነው ያደረግሽኝ። በጣም ያምራል። ያው አንቺ እንደውም ቆንጆ ነሽ። በዛ ላይ ደግሞ ነጭ ልብስ ሲጨመር በቃ ጨረቃት ያለሽ።
አመሰግናለሁ። ድምፄ ተዘጋ። አመሰግናለሁ።
አሁን እንግዲህ አሁን ውሃ ልክ እንደ ነጭ የአምፖል ማቀፊያ ነሽ። ትክክለኛው ብርሃን የሆነው ደግሞ ትክክለኛው አምፖል ትክክለኛው ክርስቶስ ሲደረግበት የሚመጣው ብርሃን ደግሞ ከዚህ የበለጠ ነው። ይህንን ብርሃን ነው እነ ቅዱስ ጳውሎስ በየመልእክታቸው ሲልኩ የኦሪት ሰዎች የሙሴ ብርሃን ወይም ደግሞ ከሙሴ ፊት ላይ ወይም መጽሐፍ እንደሚል የሙሴ የቁርበት ብርሃኑ ያስገርማቸው ነበረ። እሱ የሚሸፍንበትን መሸፈኛ ራሱ ከሌለ በእሱ ብርሃን ይደመሙ ነበር ይላልና ሙሴ ይቺኛዋ ዘመን አልፋለች ወይም ደግሞ የምትደመሙባት የሙሴ ብርሃን ደግሞ በላይ የሆነው በአዲስ ኪዳን ክርስቶስ ልዩ ብርሃንን ሰጥቷል ያለውን እንግዲህ ልዩ የሆነውን አምፖል ልዩ የሆነውን ብርሃን ደግሞ ሲጨምርበት የሚኖረው ማብራት የሚኖረው ልዩ ብርሃን የተለየ ነው እና እንግዲህ እስከ ዛሬም ሲሰበክ የነበረው በብዙ ሲተረጎም የነበረው የነ ቅዱስ ጳውሎስ መልእክት ይሄኛው ልዩ የሆነው ትላንት በሙሴ ሲደመሙ ነበረ። ትላንትና በኦሪት ላይ ብዙ በአስማት የሚሄዱ ብዙ ሲያስደምሙ ብዙ ሲያደርጉ ነበር። ግን አሁን የእንጀራ ቤት በተባለች ቤተልሔም ልዩ ከሆነችው ቤተልሔም ከመቤታችን የተገኘ እንግዲህ ዘላቂ የሆነ እንጀራ አለና ያንን እንጀራ ስትመገቢ ከዛ እንጀራ ደግሞ ስትቀርቢ ያለው ህይወት የተለየ ነው እና ምናልባት እንደዚህ ስልም ደግሞ ልዩ የሆነው ቤተልሔም ስንል ያቺ ቤተልሔም እንደምናውቃት የነቢያት ሀገር የሆነች ቤተልሔም ናት። የእኛም ደግሞ ልዩ የሆነችዋ ቤተልሔም፣ ልዩ እንጀራ የወጣባት ቤተልሔም እመቤታችን አለች። ለዚህ ነው ኤፍሬም በውዳሴ ማርያም ላይ ተፈስሂ ኦ ቤተልሔም ሀገሮሙ ለነቢያት ይላታል። ወይም ደግሞ የነቢያት ሀገራቸው የምትሆኚ ቤተልሔም ሆይ ደስ ይበልሽ ይላል። ያው አንደኛው ቤተልሔም ሀገሯ ቤተልሔም የእንጀራ ቤት የተባለች ቤተልሔም ናት። ከእሷ እነ ዳዊት ተገኝተውባታል። የነቢያት ሀገር ናት። እነ ሳሙኤል ዳዊትን ቀብተውባታል። ደግሞ አሁን የበለጠችው ቤተልሔም ልዩ እንጀራ የወጣባት እመቤታችን ቅድስት ድንግል ማርያምን አንቺ ደስ ይበልሽ እያለ ሶርያዊው ቅዱስ ኤፍሬም ይጠራታልና ከዚህ ቤተልሔም የወጣው ደግሞ እንጀራ ብርሃንን የሚያለብስ ነው። ከዚህ ቤተልሔም የወጣው ደግሞ እንጀራ ትላንትና ፍሩሃን የነበሩትን ሐዋርያትን ሳይቀር ጠንካራ ያደረገ፣ ትላንት ሲራቡ የነበሩትን ደግሞ ያጠገበ፣ ትላንትና ሳምራዊቷ ሴት ስትናገር የነበረው ስለሚያስጠማ፣ ስለሚያልቅ፣ ስለሚያደክም ውሃ ነው። ግን ደግሞ እርሱ የሚሰጣት ውሃ ዘላለም የሚዘልቅ፣ ዘላለም የሚጣፍጥ፣ ዘላለም ደግሞ የማያስጠማ ነው። ስለዚህ ይህንን የሚበላ ደግሞ ዳግም አይራብም፣ ዳግም አይጠማም እንዳለ ያኛውን ትልቁን ብርሃን ደግሞ የምትለብሽበትን ጊዜ አምላካችን ያሳየን። ከዛም በኋላ በእውነት ይሄ ብርሃን ልዩ ነው ብለን ብርሃን ዘበአማን እንድንል የእርሱ መልካም ፈቃድ ይሁንልን።
እኛ የምንወጣ ከፈለግሽ ተኝ፣ ከፈለግሽ ግን እንዴ ዛሬ እረፍት አድርጊ፣ እረፍት አድርጊ። እንጃ ብቻ የምታደርጊው ነገር ካለሽ አድርጊ። እናመሰግናለን። ዲያቆን አትጥፋ ግባ ሁሌ ማለት ነው። ከስር ሁሌ ስለሚከታተለን እንደው የሁል ጊዜ ዘወትር ተከታታያችን በአንደኝነት የሚመዘገበው ዲያቆን አቤኔዘር ሁሌ ነው ማየብር እና ደስ ይላል።
አሜን አሜን። አልጠፋም፣ በደንብ እገባለሁ። ያው ሌሎቹ መምህራኖቻችንን ደግሞ ማዳመጥ ያስፈልጋል ብዬ እያዳመጥኩ ነውና በጣም ደስ ይላል አካሄዱ። እግዚአብሔር እንግዲህ ለታላቁ ቀን ያደርሰን። ኖሃ ምንድን ነው ሀሳብሽ? የመተኛ ነው?
አዎ ሰዓቱ ሄደ።
ተኛ ረፈበ እንግዲህ።
እሺ
ደህና ደሩ ሁለታችሁ።
እሺ፣ አንተም ደህና ደር።
አሜን።
ሚራክል
ጨከነ ጌታን እንደ ቀራጩ አጎነበስኩ ምሕረት ጸጋህን ከእጅ ለበስኩ።
አለው እግዚአብሔር ይመስገን። እስቲ ቁሚ እስቲ አንዴ ራቅ በይልሽ።
እንትን ስል ይጠፋል ring light ኡ። ቆይ እሺ።
እንትን ቢሆንና እንደምንም እስቲ አንዴ ቆይ አንዴ ቤተሰብ ላይ ዋላ ቢሆን እኮ ሴቷ ደላላ መታለች። በቃ ያን ወንበር ከኋላ ያለውን ወደኋላ ትስቢውና
እንትን አይልም፣ አይንቀሳቀስም።
Okay።
I mean እንትን አይልም፣ ግን ቆይ ላሳይክ።
በስመ አብ፣ በስመ አብ።
አልወጣ ላይ ግን
ወይኔ በቃ ችግር የለም ይቅር።
አየው።
ያው ያምራል፣ ያምራል፣ እግዚአብሔርን ያምርብሻል። አዎ በጣም በጣም ቆንጆ ነው። እስቲ ከምን የተነሳ ነው እንደዚህ አለባበስ የሚለውን እስቲ በትንሹ ዛሬ አሁን በዓል አይደለም አይደለ? ቤተሰቦች አሁን ከምን የተነሳ
አሰቃየኸኝ እኮ።
ይቅርታ ይቅርታ። እንግዲህ
ስማ፣ ደላላነቱ ግን ተመችቶኛል። እኔ
እያሻሻሽ ነው።
እንዴ ስንት ነገር ይኸው ስንት ነገር።
ብዙ ነገር እያሻሻሽ ነው ኑሐሚን። እሺ እንዴት ነው ዛሬ እንዴት እንደዚህ ልለብሽ ይቻልሽ?
አቤት አቤት፣ ተመልሰናል guys፣ አሁን እንታያለና።
አዎ በጣም ቆንጆ ነው። ያምራል ልብሱ በእውነት ያምርብሻል። ቆንጆ ነው። እንዴት ልትለብሽ ይቻልሽ?
Gift ተልኮልኝ እኮ ነው እንጂ።
Okay፣ ሰኞ እንድታረጊው። ያምራል፣ በጣም ያምራል በእውነት። ማን ነው ለእኔ የሚገዛልኝ የባህል ልብስ? አይ በእውነት በእውነት ያምራል ኑሐሚን፣ እግዚአብሔርን በጣም ነው የሚያምረው።
አየህ፣ አንተም ድለላህን በደንብ በደንብ። ጥሩ ነው የኔ ልጅ።
አንቺም ልቋጪ ነው ነጠላ። አይ ግን ዛሬ እንትን ትምህርት ነበረን ከወንድማችን
እያየው ነበርኩ ከሜሎስ ጋር።
አዎ እና በቃ።
በምን አለቀ ግን ነው ሳያልቅ አለቀ?
አይ አለቀ በቃ፣ ቻው ተባብለን ምናምን አለቀ።
አየዋለሁ record ኡን እየነገሩኝ ነበር ጆሲ ከሜሎስ ጋር ምናምን እያሉ።
አዎ፣ ቆንጆ ጊዜ። አዎ እና ኑሐሚን በተረፈ እንዴት ነሽ?
ደህና ነኝ፣ ደህና ነኝ።
ኤርሚ ይቆጣል ይሉኛል። ኧረ እኔ እህቴ ናት እኮ ኑሐሚን እህቴ ናት። ኤርሚና ኑሐሚን የእነሱን አላውቅም። እኔ ኑሐሚን ታናሽ እህቴ ናት። ታላቅሽ ነኝ። እኔ 30 ዓመት አከበርኩ ባለፈው። አንቺ ስንት ነሽ?
እኔ 30 አልሞላኝም።
አዎ ታላቋ ነኝ እኔ። ታናሽ እህቴ ነሽ ኑሐሚን። እዚሁ ቲክቶክ ላይ ያወቅኳት ታናሽ እህቴ ነች። ከኤርሚ ጋር ምን እንዳላቸው ጠይቃት።
እኮ ታናሽ እህቱ ነኝ።
አይ ኧረ አይደለ፣ ከእሱ ጋር አይናቸው ያስታውቃል። እሱን
አይ አይ አይ፣ በኢየሱስ።
ህዝቡ ይፈርዳል። እኔ አይደለም፣ ህዝቡ ነው የሚፈርደው። አይነ ውሃችሁ ምንም አላማረም። ትላንትና እኮ ምን አለኝ መሰልሽ? መጣና live ላይ ደስ ብሎት ማለት ነው እየሳቀ ልትመጣ እኮ ነው አለኝ። ደስ ብሎት እንዴ ኤርሚ ምን ሆነ ነው ወንድም? እኔ እመጣለሁ ስልህ እኮ እንደዚህ አልተደሰክም አልኩ። ስለዚህ የሆነ ነገር ማለት ነው። Wow wow፣ ኤርሚ and ኑሐሚ በጣም በእውነት እስቲ እንግዲህ እግዚአብሔር ይርዳችሁ። እሺ ኤርሚን የገዛላት ይላል። ኤርሚን የገዛልሽ? ኤርሚን የገዛ ከሆነ አዎ ከሆነ
ኧረ አይደለም። በኢየሱስ ኧረ አይደለም፣ እውነት አይደለም። Even አሁን ብናስገባው ራሱ እሱ ይደነግጣል። ጭራሽ expect አላደረገም። ግን ነገ የሚላክልኝ gift አለ ምናምን ብየው ነበር።
አዎ gift ም እንደሚላክልሽ ነግረሻል። ታዲያ ከዚህ በላይ ምን እንጠርጠር እንዴ? ምን አለ ከዚህ በላይ? የሆድ የሆዳቸውን ነው የሚያወሩት ቤተሰብ እንዴት ነው?
አዎ እንትና እያወራን ነገ surprise አለኝ ምናምን አልኩት። ያው ለወንድምህ እኮ ብዙ ነገር ትነግራለህ።
አዎ ታዲያ እኔ ያክስትሽ ልጅ ነኝ። ለእኔ ለምን አልነገርሽኝም?
አንተ መች አስገባ? መች ትናንት እኮ አልገባህም ነበር እኛ ጋር።
እንዴ ኧረ ገብቻለሁ። እኔ ያክስቷ ልጅ ነኝ። ቤተሰብ
የሆነች ሴትዮ ገብታ አንተ ጋር ሻሽ ያሰረች እያየኋቸው ነበር። ወይ
ሊቢያ ላይ የታረዱትን ታውቂያለሽ? አዎ ለወንጌል ብለው ዘይት የተቀቀሉት አላለችውም? ቤቱን በቃ ከዛ በኋላ አልቻለም።
ደግሞ በጣም ያሳቀኝ ማለት ነው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የተጻፈበት I mean የልደቱ ቀን ተጽፏል ምናምን ሲላት አዎ ተጽፏል አላለችም።
ጎዶሎ ቀን ነው ኦርቶዶክስ አለች። ጎዶሎ ቀን ለምን ታከብራላችሁ 19 21 እያላችሁ አለ። ከዛ አንዱ comment ላይ ምን ይለኛል? እንዴ ጆሲ ገና በ29 ነው፣ 29ም ጎዶሎ ነው ለምን ታከብሪያለሽ በላት አለኝ። 29 እኮ ጎዶሎ ነች። አይ ጎዶሎ፣ አይ ጎዶሎ። ግን ብዙ የምንሰማው ነገር አለ እንደዚሁ ቲክቶክ ላይ እንደ እድሜ ስትሆን ያቆየን እንጂ የቲክታክን እድሜ እኔስ እድሜ ይኖረናል እኛ ግን የቲክቶክ እድሜ ይርዘምልን፣ ብዙ ነገር እናይበታለን። ኤርሚ I think ከነ ያሬዶ ጋር ነው መሰለኝ እና ኤርሚን ማስገባት አንችልም፣ ግን እኔና ኑሐሚን እዚሁ እናውራ እስቲ። እና ኑሐሚን ህይወት እንዴት ነው?
ሸጋ ነው፣ እግዚአብሔር ይመስገን። አይ ብቻውን ነው by the way።
ብቻውን ነው ይላክልና። እሺ ይህንንም ታውቂያለሽ? አይ
No, live ላይ comment አንተ አታሳጣኝ በጌታ።
በእውነት እኔ ያጋባችኋለሁ። ታያለሽ። ቆይ እንዴት ቤት ቤት አግኝ ሸጋ ነው፣ ሸጋ ነው፣ ሸጋ ነው።
ክብሩ ይስፋ።
ላክለት በሉት፣ ለኤርሚን ጆሲ ላክለት በሉት። እንዲመጣ ፈልጋለች እና አይን አይን ኧረ ላስገባው ነው።
No, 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 no። እኔ መች አልኩኝ? እሺ አሁን
እሺ ቆይ ኤርሚን ላክለት በሉት። እኔ እንዴት ልላክል? On ነው የኔ። ተጋግዘን ሁላችንም። ቆይ ከኔ ጋር አንድ ላይ የምትስማሙ አንዳንድ ቁጥር ጻፉ። አንዳንድ ቁጥር። አዎ መጥቷል።
አድርጎ ነሃ።
ወይ።
ጨረስኩ ጨረስኩ ያለው ማነው? ጆሲ?
ስማ።
ከታች comment ላይ ምን እንደሚሉ ታውቃለህ? ስንፈተ መልስ አላል። አይ እግዚአብሔርን እንትን ካለ ሌላ
ኑሐሚን ናፈቀኝ ኤርሚ እያለች ነበር። ምን ሆኖ?
ኑሐሚን እንዴት ነሽ? የእኔ ቆንጆ?
በኢየሱስ በነገራችን ላይ እንዴት ነህ?
ኑሐዬ ናፈኩሽ ናፈኩሽ?
በጌታ ፍቅር አዎ።
አይ እኔ በሌላ ነገር አላልኩም። እስኪ ነዋ የምር የለበሽ የእኔ ቆንጆ።
በቃ የሆነ ነገር።
Oh my God.
ያት ደስ አላት።
ጁሲ በኢየሱስ ስም።
Oh my God, oh my God, chick ልትሆን ነው ኑሐሚን ራሱ። እስኪ እንደዚህ አድርግ። ቆይ እንደ እንትና ሸፍኝ በማለት እንደዚህ ሸፍኝ ፀጉርሽን ሙሉ ለሙሉ።
አያችሁ፣ እዩት፣ እዩት።
እንዴት እንደዚህ?
ከዛስ ቀጣዩ ውሳኔ
ይኸውልሽ፣ አሁን እስከ ፀጉርሽ ከታች አድርጊና
እዩት፣ አይኑን እዩት። ዝም ብላችሁ አይኑን
ማለት እንደዚህ ልሸፍነው?
እዩት፣ እዩት፣ እያያችሁ ጥርሱ ላሳቀ። ይሄ ምን
አይ ውበት፣ አይ ውበት፣ አይ ውበት፣ አይ ውበት።
እሷ ራሱ እኔ ረሱ ያቸው በቃ።
በቃ ጨረስኩ፣ እኔ እራሱ ጨረስኩ፣
በስመ አብ።
ጨርሻለሁ። ከዚህ በላይ ስማ።
የሚያስቀኑት እኔ እንደዚህ አይነት ፍቅር ከየት ነው የሚመጣው? አይኗን ልምልም አለ።
ያምራል።
እስካሁን እኮ ከኔ ጋር ብላ ነበር። አሁን።